የሽግግሩ መንግስት አወቃቀርና ተዋጽኦ። አንደኛ፣ የተወካዮች ምክር ቤትንና የሚኒስትሮች ምክር ቤትን የያዘ የሽግግር መንግስት ይቋቋማል። ፕሬዚዳንቱ፣ ጠቅላይ ሚኒስትሩ፣ የምክር ቤቱ ምክትል ሊቀመንበርና የምክር ቤቱ ጸሐፊ ከተለያዩ ብሔሮች ብሔረሰቦች እንዲሆኑ ይደረጋል። ባለፉት መንግስታት ሲሰራጭ የኖረውንና የሰረጸውን በዘረኝነት ላይ የተመሰረተ የጥላቻ አሉባልታ እንዲሁም በህዝቦች መካከል ዘረኛ ጥርጣሬ እንዲስፋፋ የተደረገውን ስራ ለማስፋቅ ልዩ ጥረት ያደርጋል። ቻርተሩ ይሄ ነው።
የግለሰብ ሰብአዊ መብቶች ምናምን የሚለው እሱ ደግመህ ብታነብልኝ፣ ስለዚህ እሱ ቢስተካከል ጥሩ ይመስለኛል።
ከመንግስት ነፃ ነው፣ ከመንግስት ተጽዕኖ ነፃ ነው ነው በሚል ያሳለፍ ነው። አዎ፣ ያ እንግዲህ በተለይ ነው የተያዘው ማለት ነው።
እሺ።
በሀገር ውስጥ እንደ ልብ የመንቀሳቀስና ፓስፖርት አግኝቶ የመውጣትና የመግባት የሚለው የተጨመረ መስሎኝ ነበር። የሀገሪቱ ርዕሰ ብሔር የሚሆነው ሊቀመንበር እንዲሁም ምክትል ሊቀመንበሩ፣ ጸሐፊው ከተለያዩ ብሔሮችና ብሔረሰቦች ብቻ ነው ይሆናል የተባለው ወይስ ከተለያዩ የፖለቲካ ድርጅቶችም ይሆናል ይላል?
A resolution to be included in the charter. This is the OLF's understanding.
Yes, I forgot. አጠቃላይ አዝማሚያው የምክር ቤቱ ወደ ቅይጥ ኢኮኖሚ እንደሚሆን መገመት የሚቻል ይመስለኛል። ምናልባት አወዛጋቢ ሊሆን የሚችለው የመሬት ጉዳይ ብቻ ነው።
United Nation Convention kan jedhu United Nation Conventions kan jedhuun bakka bu'uun gaarii kan jedhu.
I think the chair has understood the
ሰነዶች ይባላል።
የተወካዮች ምክር ቤት
ድምፅ ከተሰጠ በኋላ እያንዳንዱ እዚህ የተወከልነው ድርጅቶች የሰጠነውን ድምፅ ምክንያቱን ለመግለጽ እድል ይሰጠናል ወይ?
ቻርተሩን እንደግፋለን የምትሉ እጃችሁን አውጡ። እሺ፣ እንግዲህ ቻርተሩ በሙሉ ድምፅ አልፏል ማለት ነው። ለሀገራችን ሕዝብ ታላቅ ድል ነው ብለን ነው የምናምነው።
በዚህ ጉዳይ ላይ የብሔሮችን እስከ መገንጠል ድረስ ተገንጥለው በነጻነት እስከ መገንጠል ድረስ ያላቸው መብት ላይ የኔ ድርጅት በፕሮግራም ውስጥ መሰረታዊ አቋም አለው።
እያንዳንዱ ነጥብ እያሳለፍን ስንሄድ የኢዲዩ የኤንዶ ተወካይ በቂ ጊዜ ሊኖራቸው ይችል ነበር። ይሄንን አንስተው ለመናገር አሁን ካለፈ በኋላ እንደገና ተመልሰን መግባቱ ጊዜ መግደል ነው።
ፕሬዚደንቱ ከፈቀዱ ቢናገሩ ጥሩ ነው። አቋማቸውን ግልጽ አድርገው ይናገሩና ይፈቀድላቸው እንጂ ሊከለከሉ አይገባም ነው የምለው እኔ።
ለዚህ ልዩ ጉዳይ እድል ቢሰጣቸው የተሻለ ይመስለኛል።